ጽናትን ባየችው ነገር ጥሩ ስሜት አልተሰማትም። ምክንያቱም በቃ የፍቅር ዓለም ውስጥ ገብተው ነው የሚል እሳቤ ስለነበራት ከዛ ምልስ ብላ ወደ ኩሽና ገብታ ማሰብና ማሰላሰል ጀመረች። ለምን ይህ አይነት ስሜት ተሰማኝ? ትክክል ያልሆነ ስሜት ለምንድን ነው እኔ ኪራን ያፈቀርኩት የማይመጥነኝ ፍቅር እያለች ራሷን ዝቅ እያደረገችና እየወቀሰች ሰራተኛ መሆኗን ለራሷ እየነገረች ትክክል ያልሆነ ፍቅር እንደተሰማት እና ለአባቷ ያሰበችውን የአረብ ሀገር ጉዞ መሄድ እንደምትፈልግ እያሰበች ራሷን ትወቅስ ነበረ። በዚህ ስሜት ውስጥ እንዳለች እንግዲህ መራዊት ትመጣለች። መራዊትም ከመጣች በኋላ ምን ሆነሽ ነው ምናምን ትላትና ከዛ አይ ምንም ትላለች። ከዛ በኋላ ስለምትሰራው ምግብ ስለ ጽናት ስለምትሰራው ምግብ አድናቆትን ገለጸችላት። በጣም ምግብሽ ይጣፍጣል ሁሌም የምትሰሪው ምናምን ካለቻት በኋላ ከዛም ከአይኗ አቧራ ገብቶላት ኪራ እንዳጸዳላት ትነግራታለች ማለት ነው። ኦ አቧራ ነው እንዴ? በቃ እሷ ያሰበችው የፍቅር ዓለም ውስጥ ሌላ የተሳሳሙ አይነት እንደዛ አድርጋ ነበር ያሰበችው። ከዛም በኋላም በቃ አቧራውን አጸዳልኝ በምትላት ሰዓት አቧራ ነው እንዴ ብላ ከነበረችበት ስሜት መለስ ስትል ይታያል። እንግዲህ በዚህ ሁኔታ ያለች ቡና ለማፍላት እያስተካከለች ከዛ ጀበናውን ጥዳ ናሆም ይመጣል። ናሆምም ስላላት ውበት እንግዲህ እያደናነቀ እሱ ደግሞ ያያቸው ሴቶች በሙሉ ፍቅር ይይዘዋል። እንግዲህ መራዊትን የሚያደንቃል፣ እሷን የሚያደንቃል። ከዛም ወደ ኩሽና ከገባ በኋላ እያደናነቀ አንቺን ነበር ማግባት ምናምን እያላት ከዛ በኋላ እሷም በቃ ይልቁንስ የአረብ ሀገር ነገር እንዴት አደረግክልኝ? እኔ እኮ ለምንድን ነው የዘገየው ምናምን ብላ ትጠይቀዋለች። እሱም እንዴ እኔ ላግባሽ እያልኩ አንቺ ስለ አረብ ሀገር ታወሪያለሽ እንዴ ምናምን ብሎ ከዛ በኋላ ይወጣል ማለት ነው። ከዛ ቡናውን እንዲጠብቅላት የሆነ ቦታ ደርሳ እስከምትመጣ ድረስ ቡናው እንዳይገነፍል ለሱ እንዲቆጣጠረው አድርጋ ሄደች ማለት ነው። ከዛ በኋላም ያው ብዙም አልቆየችም፣ ቶሎ መጣች። ተነስቶ ሳሎን ቁጭ ብሎ ስለ ቡናውን እየጠበቀ ነበረ። ከዛም ወጥቶ I think ደላላ ነገር ይመስለኛል እነሱ ጋር እየተነጋገረ ስለ ጽናት አያገባቸውም ምናምን እያለ ስለ ዶላር መቀያየር ምናምን እያወራ ነበረ። በጣም ተናዶ ተበሳጭቶ። በሌላ በኩል ደግሞ የጽናት አረብ ሀገር አለመሄድ ለአባቷ ለችግሯ መድረስ አለመቻሏ እያሳሰባትና ብቻዋን እያወራች ሳለ መራዊት መጣች ማለት ነው። መራዊት ምንድን ነው የምታስቢው ምናምን ትላታለች። ከዛ በኋላ አይ በቃ ስለ አባቴ መድረስ ነበረብኝ ምናምን ትላለች። ከዛ ምን ይደረጋል በቃ አይዞሽ አትጨናነቂ፣ በቃ እኔ እሰራለሁኝ አንቺ አረፍ በይ አለቻት። ከዛ በኋላም ያው ወደ ሳሎን ገባች ልታጸዳ ማለት ነው መራዊት። በዚህ ሁኔታ ያለች ያው መጥረጊያውን ይዛ ወደ ሳሎን ገባች፣ መጥረግ ጀመረች። ከዛ ኪራ መጣ። ኪራ ሲመጣ በጣም ልክ እሷ መራዊት እያጸዳች ሲያይ ተናደደ ማለት ነው። ለምን እሷ ምን ትሰራለች? የተቀጠረችው ለዚህ አይደለም ምን ትሰራለች? ተኝታ ነው ምናምን ብሎ ተበሳጨ ማለት ነው። መራዊትም ይልቁንስ እኔ ከምቀመጥ መስራት ስለፈለግኩ ነው ምናምን ብትለው መስማት አልፈለገም። በቃ እሷ ላይ ጮኸባት በጣም። ለምን አንቺ እያለሽ እሷ ትጠርጋለች፣ ቤት ለምን ታጸጃለሽ ብሎ ጮኸባት ማለት ነው። እንግዲህ አንዳንድ አሰሪዎች ሰራተኛን እንዲያግዙ አይፈልጉም። በቃ የሆነ ስራ ራሳቸው ይወጡት አይነት ነገር ነው። ሶፋ እንኳና እየጎተታችሁ የሆነ ከአንድ ቦታ ወደ አንድ ቦታ እያንቀሳቀሳችሁ ልጆቻቸው እንዳይነኩ በጣም ይጠነቀቃሉ። እንዳታግዝ፣ እንዳታነሳ የሚሉ አሰሪዎች አሉ። እዚህም እንደዛ ነው የሆነው። እንግዲህ መራዊትን አታግዣት ራሷ ትወጣው አይነት ነገር ነው። እንግዲህ አንዳንድ አሰሪዎች እንደዚህ ነው የሚያደርጉት። ነገር ግን ጽናትም ቢጮህባትም ቢያንቋሽሻትም ቢሰድባትም ደግሞ ኪራን በጣም ነው የምትወደው። ተኝታ ያለች ስለ ፍቅር እየቃዠች ነበረ። በዚህ ሁኔታም እንዳለች መራዊት ትመለከታታለች። ከዛ ምን ሆነሽ ነው ምናምን ትላታለች። ያው ስለ ፍቅር እየቃዠች እንደነበረ ትነግራታለች። ነገር ግን ማንን እንዳፈቀረች ማወቅ አልቻለችም። መራዊት ጠየቀቻት። ማንን ያፈቀርሽ እባክሽ ንገሪኝ ንገሪኝ እስኪ ማንን ነው ልወቀው፣ የት ቦታ ነው የሚኖረው አለቻት። ያው መናገር አልፈለገችም። በቃ ተመልሳ ተኛች ማለት ነው። በቃ እንተኛ ምናምን ብላ ሳትነግራት ተኛች ማለት ነው። በዚህ ሁኔታ እንዳሉ እንግዲህ መራዊትም ደግሞ መድኃኒት የታዘዘላትን መድኃኒት እየወሰደች ናሆም አያት ማለት ነው። መድኃኒት ትወስጃለሽ እንዴ ያምሻል እንዴ ምናምን፣ አዎ የልብ ህመም አለብኝ። ከዛ በኋላም ያው ደግሞ መንፈሷ ጠንካራ እንደሆነ ያያል። እሱም በጣም ነው ማደንቅሽ ምናምን ብሎ ስለ ውበቷም ስላላት መንፈሳዊ ጥንካሬም እየነገራት ነበረ። እሷም በጣም ብዙ ነገሮች እያወራች ነበረ። በህይወት ብዙ ነገር ይገጥሙናል፣ ነገር ግን ለገጠሙን ነገር ደግሞ ተስፋ መቁረጥ እንዳለብንና በጸጋ መቀበል እንዳለብን እያለች በጣም ደስ በሚል ምክር እየተናገረች ነበረ። እሱም በጣም ተመስጦ ይሰማት ነበረ። ከዛ በኋላም ለናሆም ይህንን እየተናገረችው እሱም በቃ እየተደነቀባት ነበረ ማለት ነው። መራዊትና ኪራም ወደ ሙዚየም ጉብኝት ከሄዱ በኋላ እዛ ያየችውን ነገር በመደነቅ ለጽናት ትነግራት ነበረ። ከሙዚየሙ ደርሳ ስትመለስ እዛ ያየቻቸውን ነገሮች ለጽናት እየነገረቻት ነበረ። ከዛ ጽናት ምንም አያስደንቀኝም እኮ ሹካ ማንኪያ ነው፣ ቆዳ እኮ አንጠልጥለዋል። እሱን እኮ ነው የአባቶቻችን እዚሁ ቤት ያለቃ እኮ ነው እዛ ሙዚየም እያሉ የሚያሳዩን እያለች ምንም የተለየ አዲስ ነገር እንደሌለ ምንም እንደማያስደንቃት እየተናገረች ነበረ። በዚህ ሁኔታ እየተቀላለዱና እየተሳሳቁ ቤቲ መጣች። በቅናታ እንግዲህ ሳት ለብሳ ሳት ጎርሳ ማለት ነው። ከዛ በኋላ ልክ እየተሳሳቁ ስታይ በጣም ተናደደች። ከዛ ምን እያወራች ነው ምናምን አለች ማለት ነው። አይ ምግብ ልሰራ ነው አለች ጽናት። እሷም የምትሰሪው ምግብ እኮ እጅ ነው የሚለው ምንም የሚበላልሽ የለም ምናምን ብላ ማከፋፋት ጀመረች ማለት ነው። እንግዲህ ያው የጠሉትን ሰው እጅ እግር ማሳጣት አይደለ? ልክ እንደዛ ማለት ነው። ከዛ በኋላ መራዊትም የምትሰራው ምግብ እጅ ያስቆረጥማል ስትል ቤቲ በበኩሏ በጣም ተናደደች ማለት ነው። እዚህ ብስጭት እንዳለች እንግዲህ ኪራን አናግረኝ ትለዋለች። እሱ ሙሉ በሙሉ ስልኩ ላይ ነበረ እሱ። ከዛ በኋላ አናግረኝ አለችው። መጨቃጨቅ ጀመረች። እሱም ተናደደባት ማለት ነው። እንግዲህ ጽናትንና መራዊትን ያው ከቤት ማየት አትፈልግም። ከዛ ይቺ ሰይጣን ስላለች ነው አይደለ? ይቺ ከመጣች ወዲህ እኔን አታናግረኝም፣ እንደውም ለምን በቀደም ይቅርታ ጠይካት ብላ ያው ጽናትን ማለት ነው ለምንድን ይቅርታ የጠየካት ብላ ተናደደች ማለት ነው ቤቲ። እንግዲህ ጽናት ከቤታቸው እንድትወጣ ትፈልግ ነበረ። ነገር ግን ጽናት ደግሞ አልወጣችም። ምክንያቱም ኪራንም ስለምትወደውም ጭምር ማለት ነው። የፈለገ ቢበድላት፣ ቢጨቃጨቃት፣ ቢናገራት በቃ መውጣት አትፈልግም። ስለዚህ የጽናት ቤት አለመውጣት ቤቲን እያቃጠላት ይገኛል። በዚህ ምክንያትም ያው ለምን ይቅርታ ጠየክ ስትል መለሰችለት ማለት ነው። ከዛ ኪራም አዎ ስለበደልኳት ይቅርታ መጠየቅ አለብኝ ሲል መለሰላት። በዚህም ተናደደች በጣም። መራዊትም እንግዲህ ኪራ ስላለበት ሁኔታ እየጠየቀችው ምክንያቱም ከቤቲ ጋር ያላቸው ነገር ጥሩ እንዳልሆነ ስትመለከት እንዴት ነው ግን ተገደህ የምትኖር ትመስላለህ? ምንድነው ችግሩ? ፍቅር እየሰጣት አይደለም ወይ? እንዴት ነው? ወይም ጊዜዋን አትግደል፣ ጊዜዋን እየገደልክባት ነው ተገደህ የምትኖር የምትመስለው ምናምን ስትለው ኪራም መለሰላት። አዎ ተገድጄ ነው የምኖረው አልፈልግም አለ ማለት ነው። መራዊትም ጠየቀች፣ ሌላ የምትወዳት ሴት አለች ማለት ነው አለች። አዎ ሌላ የምወዳት ሴት አለች። መራዊትም እንግዲህ ነግረሃታል አለችው። አይ አልነገርኳትም፣ እወዳታለሁ ግን ፍቅሬን መግለጽ ከብዶኛል ሲል መለሰ ማለት ነው። ከዛ በኋላም ለራሱ ማሰብና ማሰላሰል ጀመረ። በቃ ጽናትን እንደሚወዳትና ነገር ግን የቤት ሰራተኛ ፈቀድክ ልባል እያለ ከክብሩ እንደሚወርድ ለራሱ እየነገረ ቤቲን ደግሞ እንዴት አድርጌ ነው ምለያት፣ እሷንስ እንዴት አሰናበታታለሁ እያለ ከራሱ ጋር እያወራ ሌላ በኩል መራዊት ደግሞ ቤቲን ራሷን እንድትጠብቅ እንግዲህ ለቤቲ ብላ ነው መራዊት እንዳትጎዳ በማሰብ ነገር ግን እሷ በክፋት ነው የወሰደችው፣ አንቺ እያሴርሽብኝ ነው አለቻት ማለት ነው። እንደውም ልጅ ነሽ አንቺ መጠንቀቅ ይገባሻል በምትላት ሰዓት በጣም ነው የተሳደበችው ማለት ነው። እንግዲህ አንቺ ነገረኛ፣ ሴረኛ፣ በህይወቴ ላይ እያሴርሽብኝ ነው፣ በፍቅሬ ላይ ትቀልጃለሽ። ለዚህ ነው እንደውም በሽተኛ ብላ ተሳደበች ማለት ነው መራዊትን። መራዊትን በጣም ትዕግስተኛ ስለነበረች በቃ እውነታውን አምነው መቀበል አይችሉም ማለት ነው ስትል ተናገረች ማለት ነው። እንግዲህ ቪዲዮ እዚህ ላይ ነው ያለቀው። ለቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እኔ ጉናቲዩብ ነኝ። አመሰግናለሁ ስለተከታተላችሁኝ። Bye bye።